ዕብራውያን ምዕራፍ 4 ከቁጥር 1 ጀምሬ አነባለሁ። እንግዲህ ወደ እረፍቱ ለመግባት የተሰጠው ተስፋ አሁንም የተጠበቀ ስለሆነ ከእናንተ ማንም ለዚያ ሳይበቃ እንዳይቀር እንጠንቀቅ። ለእነዚያ እንደተሰበከ ለእኛም ደግሞ የምስራች ቃል ተሰብኮልናልና። ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋህዱት አልጠቀማቸውም። እኛ ያመንነው ግን ወደዚያ እረፍት እንገባለን። እግዚአብሔርም ስለዚህ በቁጣዬ እንዲህ ብዬ ማልኩ፣ ወደ እረፍቴ ከቶ አይገቡም ብሏል። ይሁን እንጂ ዓለም ከተፈጠረ ጀምሮ የእርሱ ስራ ተከናውኗል። ስለ ሰባተኛው ቀን በአንድ ስፍራ በሰባተኛው ቀን እግዚአብሔር ከስራ ሁሉ አረፈ ብሏልና። ቁጥር 5 ቀደም ባለው ክፍል ደግሞ ወደ እረፍቴ ከቶ አይገቡም ይላል። ወደ እረፍቱ ገና የሚገቡ አንዳንዶች አሉ። ቀድሞ የምስራቹ ቃል የተሰበከላቸው ባለመታዘዛቸው ምክንያት ወደ እረፍቱ አልገቡም። ስለዚህ እግዚአብሔር ዛሬ ብሎ እንደገና አንድን ቀን ወሰነ። ይህም ከብዙ ዘመን በኋላ በዳዊት በኩል ዛሬ ድምፁን ብትሰሙ ልባችሁን አታደንድኑ ተብሎ ቀደም ሲል እንደተነገረው ነው። ቁጥር 8 ኢያሱ እረፍትን ሰጥቷቸው ቢሆን ኖሮ ከዚህ በኋላ እግዚአብሔር ስለ ሌላ ቀን ባልተናገረ ነበር። ስለዚህ የሰንበት እረፍት ለእግዚአብሔር ሕዝብ ገና ቀርቶለታል። ምክንያቱም ወደ እግዚአብሔር እረፍት የሚገባ ሁሉ እግዚአብሔር ከስራው እንዳረፈ እርሱም ደግሞ ከስራው ያርፋል። እንግዲህ ማንም የእነዚያን አለመታዘዝ ምሳሌ ተከትሎ እንዳይወድቅ ወደዚህ እረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለያይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። ቁጥር 13 ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉ ነገር የተራቆተና የተገለጠ ነው። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። ቁጥር 15 በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአትን አልሰራም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። እረፍት በሚል ሀሳብ ነው የጌታን ቃል ማካፍላችሁ። በቅንፍ ኢየሱስ የሚል አለው አይደል? ምክንያት አለው። በኋላ ይገባችኋል ለምን እንደሆነም። ያነበብኩት ክፍል ላይ የዕብራውያን ጸሐፊ ስለ እረፍት ምዕራፍ 4 ላይ ከማውራቱ በፊት፣ ከዛ በፊት የዕብራውያን ጸሐፊ ለዕብራውያን አማኞች፣ ያው በጌታ ያመኑ ጌታን የተከተሉ ክርስቲያኖች ናቸው። ለነሱ ከምዕራፍ 4 በፊት ኢየሱስን እያወዳደረ፣ የዕብራውያን መጽሐፍ የንጽጽር መጽሐፍ ነው። ኢየሱስን የሚያወዳድር መጽሐፍ ነው። ከሌሎች አገልጋዮች ጋር፣ ከብሉይ ኪዳን ነቢያት ጋር፣ ከመላእክት ጋር ኢየሱስን እያወዳደረ ይናገራል እና አንዱ ኢየሱስን ብሉይ ኪዳን ላይ ከነበረው ከእረፍቱ ጋር ነው አነጻጽረው የሚናገረው የዕብራውያን ጸሐፊ። ለምንድን ነው ይህን የሚያደርገው ሲባል በክርስቶስ ያመኑት፣ በክርስቶስ ሕይወትን ያገኙት እነዚህ አማኞች መንገድ ላይ አንድ አደጋ ገጥሟቸዋል። አንድ ችግር ገጥሟቸዋል። ምንድን ነው ሲባል ኢየሱስን በማመናቸው ምክንያት በሕይወታቸው ፈተና እየበዛ ነው፣ መከራ እየበዛ ነው፣ ስደት እየበዛ ነው። ከዚህ የተነሳ፣ ከስደቱ የተነሳ፣ ከመከራው የተነሳ፣ ከስቃዩ የተነሳ፣ ዋጋ ከመክፈላቸው የተነሳ አይ አሁን የተከተልነው ኢየሱስ ከመከራው እያዳነን አይደለም፣ ከስቃይ እያዳነን አይደለም። ስለዚህ ወደ ቀደመው ኪዳን ብንመለስ ይሻላል፣ ወደ ቀደመው ስርዓት ብንመለስ ይሻላል እያሉ ወደ ኋላ እያፈገፈጉ ያሉ ምኖች ናቸው? አማኞች ናቸው። ስለዚህ የዕብራውያን ጸሐፊ የኢየሱስን የበላይነት፣ የኢየሱስን ከፍታ እያነሳ እንዴ ኢየሱስ እኮ እናንተ አሁን ወደ ኋላ እንመለሳለን ከምትሉት በመላእክት መካከለኝነት ሕግ ሲሰጥ መላእክት ነበሩ፣ ከመላእክቱ እኮ ይበልጣል። ኢየሱስ ከመላእክት የሚበልጥ ስም አለው። መላእክት የእግዚአብሔር ልጆች አይደሉም። ኢየሱስ ግን የእግዚአብሔር ልጅ ነው። ስለዚህ ኢየሱስ ከመላእክት ይበልጣል። ለምንድን ነው ወደ ኋላ የምትመለሱት? ከዛ ደግሞ ነቢያትን ያነሳና አለን የሚሏቸው ነቢያቶችን ስለሆነ የዕብራውያን አማኞች በፊት አይሁዳውያን ስለነበሩ አብዛኞቹ እንዴ እናንተ አለን ከምትሏቸው ነቢያት ኢየሱስ ይበልጣል። እውነት ነው። እግዚአብሔር በነቢያት አልፎ ሕዝቡን መርቷል። በነቢያት አልፎ ሕዝቡን ተናግሯል። በነቢያት አልፎ ሕዝቡን አጽናንቷል። ነገር ግን ኢየሱስ ከነቢያት የሚበልጥ ነው። እግዚአብሔር እንደውም በመጨረሻው ዘመን በአዲሱ ኪዳን በነቢያት አይደለም የተናገረው። እግዚአብሔር በአዲሱ ኪዳን የተናገረው በኢየሱስ ነው፣ በልጁ ነው። ስለዚህ ኢየሱስ ከነቢያት ይበልጣል። ከዛ አንድ ደግሞ የብሉይ ኪዳን ትልቅ አገልጋይ ያነሳል። ማን ነው ሲባል ሙሴ። ሙሴ ለእስራኤላውያን በጣም ትልቅ giant የሆነ ሰው ነው አይደል? እስራኤላውያን ከግብፅ ባርነት ነፃ ያወጣ ሰው ነው። ኢየሱስ ይኸውላችሁ ከኃጢአት ነው ነፃ ያወጣችሁ፣ ከሆነ ስርዓት አይደለም ነፃ ያወጣችሁ። ስለዚህ ኢየሱስ ከሙሴም ራሱ የበለጠ ምንድን ነው? ካህን ነው። ከሙሴ የበለጠ አገልጋይ ነው። ከሙሴ የበለጠ ነፃ አውጪ ነው። ከሙሴ ብቻ አይደለም፣ ከካህኑ ከአሮንም ደግሞ ኢየሱስ ምን ያደርጋል? ይበልጣል። ለራሱ መስዋዕት ማቅረብ የማያስፈልገው በቂ የሆነ መስዋዕት፣ ሙሉ የሆነ መስዋዕት ኢየሱስ ነው። ካህኑ አሮን ይደክማል፣ ጊዜ ይዘዋል፣ ዘመን ይይዘዋል። የኢየሱስ ግን ዘመኑ ማያልቅ፣ ለዘመኑ ጥንት የሌለው እሱ ታላቅ ሊቀ ካህን ነው። ከካህኑ አሮንም ይበልጣል። ለካ ውስጣችሁ ያለው ማን እንደሆነ ስትረዱ፣ ውስጣችሁ ማን እንደገባ ስትረዱ፣ በሕይወታችሁ ምንም አይነት ፈተና ቢመጣ ወደ ኋላ አትሉ። ለዚህ ነው አይደል ጌታ እስከ ሞት ድረስ የታመንክ ሁን። ለምን? ከሞት በኋላ ሕይወት መስጠት የሚችል ጌታ ስለሆነ። እና ለደከሙት ለእነዚያ የዕብራውያን አማኞች የዕብራውያን ጸሐፊ ኢየሱስ ይበልጣል ይልና ምዕራፍ 4 ላይ በጣም የተደጋገመ ቃል አለ አይደል? ምንድን ነው የሚለው? እረፍት፣ እረፍት፣ እረፍት የሚል ቃል ተደጋጋሚ አንብበናል አይደል? እረፍቴ ይላል፣ እረፍቱ፣ እረፉ እያለ ተደጋጋሚ ቃል ተጠቅሷል። ይሄ እረፍት የሚለው ሀሳብ ሰው የሰራው ሳይሆን የማን ነው? ራሱ እረፍቱ ነው የሚለው። እረፍቱ ካለ የማን ነው ማለት ነው? የሆነ የሶስተኛ አካል ነው አይደል? እረፍቴ ሲል ደግሞ እረፍቴ የሚል አንድ አካል አለ። ማን ነው ሲባል እግዚአብሔር እረፍቴ ይላል። ወደ እረፍቱ አትገቡም፣ የእሱ እረፍት እያለ ይናገራል። እና የዕብራውያን ጸሐፊ ምዕራፍ 4 ላይ ሲያነሳ እግዚአብሔር በሰባተኛው ቀን ምን አደረገ ይላል? አረፈ። 6 ቀን እግዚአብሔር ከሰራ በኋላ በስድስተኛው ቀን ሰውን ሰራ። በሰባተኛው ቀን ሰንበትን ምን አደረገ ይላል? ዘፍጥረት ምዕራፍ 2 ከቤት አነብልኛል።
የሰማያትና የምድር በውስጣቸውም ያሉት ሁሉ አፈጣጠር በዚህ ሁኔታ ተከናወነ። እግዚአብሔር ይሰራ የነበረውን ስራ በሰባተኛው ቀን ላይ ፈጽሞ ነበር። ስለዚህ ከሰራው ስራ ሁሉ በሰባተኛው ቀን አረፈ። እግዚአብሔር ሰባተኛውን ቀን ባረከው ቀደሰውም፣ ካከናወነውም የመፍጠር ስራ ሁሉ ያረፈው በሰባተኛው ቀን ነውና።
አሜን። እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን ምን አደረገ ይላል? አረፈ። ስለዚህ ይሄ እረፍት የማን እረፍት ነው? የእግዚአብሔር እረፍት ነው። ግን እዚህ ላይ አንድ ትልቅ ሚስጥር አለ። 6 ቀኑን ሲፈጥር ታስታውሱ እንደሆነ ሰማይን እና ምድርን ፈጠረ አንደኛ ቀን ይልና ከዛ ምዕራፍ 1 ላይ ጠዋትም ሆነ ማታም ሆነ አይደል? ከዛ ሁለተኛውም ቀን ይፈጥርና እግዚአብሔር ጠዋትም ሆነ ማታም ሆነ። ሰባተኛው ቀን ግን ምን የለውም? ማታ የለውም። ሃሌሉያ። ለምን ሲባል ሰባተኛው ቀን ላይ ያለው ምንድን ነው? ዘላለም ነው ያለው። የሚያመለክተው ሀሳብ አለ። ወደ ኢየሱስ የሚጠቁም፣ ወደ ኢየሱስ የሚያመለክት ሀሳብ ስለሆነ ነው። አንደኛው ቀን ላይ ማታም ሆኗል፣ ጠዋትም ሆኗል፣ ጊዜ የተገደበ ነው። ሁለተኛውም ቀን እንደዛው። ሰባተኛው ቀን ግን ሲደርስ እግዚአብሔር ሁሉን ጨርሶ ሁሉን ሰርቶ ያረፈበት ነው። ከዛ በኋላ አዳምንና ሔዋንን ወዴት ነው ያስገባው ሲባል ወደዚህ እረፍት፣ እግዚአብሔር ወደ ጨረሰው እረፍት ውስጥ አስገባቸው። ልክ እግዚአብሔር በክርስቶስ ለእኛ እንዳደረገው ማለት ምንም ሳንደክም ምንም ሳንሰራ እግዚአብሔር በክርስቶስ በኩል ወደ እረፍቱ ምን አደረገን? አስገባን። ሰባተኛው ቀን መጨረሻ የለውም፣ ዘላለም ነው። ሁለተኛው ደግሞ የሚያነሳው የዕብራውያን ጸሐፊ ምን አይነት እረፍት ነው? ኢያሱ አሳርፏቸው ቢሆን ኖሮ ይላል። ስለ ሌላ ቀን ባልተናገረ። እንዴ፣ እስራኤላውያን ከግብፅ ሲወጡ እኮ የወጡት ለማረፍ አይደል? ወደ እረፍት ለመግባት እኮ ነው ያን ሁሉ ስቃይ የበሉት አይደል? ግን እሱም እውነተኛው እረፍት አይደለም። አንድ እውነተኛ እረፍት አለ። እስራኤላውያን ከግብፅ ባርነት ከተያዙበት እግዚአብሔር በባርነት የኖሩበትን ዘመን ቆጥሮ በምድረ በዳ ምን አደረጋቸው? ምንም ሳይሰሩ አይደል? ምድረ በዳ ላይ እኮ መና እያወረደ አይደል? አለት እየሰነጠቀ በምድረ በዳ ምን አደረጋቸው? አጠጣቸው። ምድረ በዳ ምንም የለም። ምድረ በዳ ላይ ምንም ሳይሰሩ፣ ከነሱ አንዳች ነገር ሳያዋጡ እግዚአብሔር በግብፅ በባርነት ነው ያሳለፉት። ነጻነት የሌለበት ቦታ ነው። መብት የሌለበት ቦታ ነው። ምድረ በዳ ላይ ግን እግዚአብሔር ዘመናቸውን ቆጥሮ፣ ከብሻ ቅድም እያለ ነበር ጸሎት ስንጸልይ፣ ከግብፅ ሲወጡ ምንድን ነው ያደረገው እግዚአብሔር? የአባቶቻቸውን ሁሉ ዘመን ቆጥሮ በግብፃውያን ፊት ሞገስ ሰጣቸውና በር እያንኳኩ ወርቆቻቸውን ንብረቶቻቸውን ሁሉ ምን አደረጉ? ወሰዱ። ምንም እግዚአብሔር ለምን በቃ ያሰበው ነገር ስላለ። ያ ሁሉ ምንድን ነው ሲባል ጥላ ነው። በምድረ በዳ ላይ እግዚአብሔር መገባቸው። በምድረ በዳ ላይ ውሃ አጠጣቸው። እስራኤል ከግብፅ ወጥተው ከነአን ገቡ። ከነአን ከገቡ በኋላ ከነአን እረፍት አልሆናቸውም። እንደውም ከነአን ከገቡ በኋላ ነው በጣም ውጊያ የበዛ የነበረው አይደል? ህይወታቸው ሁሉ የጦርነት ነበር። ግን እዛ እረፍታቸው ምን ነበር ሲባል presence ኡ፣ መገናኛው ድንኳን የት ነው የነበረው? ከወጡ በኋላ፣ ከግብፅ ከወጡ በኋላ እግዚአብሔር የሚያድርበት፣ እግዚአብሔር የሚኖርበት መገናኛው ድንኳን የእስራኤላውያን ምን ነበር? እረፍት ነበር። ሰዎቹ በስጋ ይዋጋሉ፣ ግን እግዚአብሔር ስላለ እረፍት የተባለው ለካ ምድሩ አይደለም። የእግዚአብሔር presence፣ የእግዚአብሔር ህልውና፣ የእግዚአብሔር አብሮነት ነው እረፍት። እና የዕብራውያን ጸሐፊ ታዲያ አሁን የምትመለሱት እኮ ስትመለሱ ወደዚህኛው ነው ይልና የኢየሱስን እረፍት እንይ። በሰባተኛው ቀን እግዚአብሔር ጨረሰ ሲል የሚያመለክተው ማንን ነው ማለት ነው? እግዚአብሔር በክርስቶስ በኩል በዘላለም እቅድ ውስጥ እኛና እኔና እናንተን አስቦ የሰራውን ስራ እያሰበ ነው እግዚአብሔር እረፍቴ እያለ ያለው እንጂ አንድን ቀን እኮ አይደለም። ኢያሱም ያስገባቸውን፣ ኢያሱም በምድረ በዳ እየመራ ይዟቸው ከነአን ሲገባ እሱም እረፍት አይደለም። ስለዚህ ለእኔና ለእናንተ እረፍት ከነአን አይደለም። ለእኔና ለእናንተ እረፍት ሰንበት አይደለም። እረፍታችን ማን ነው? ኢየሱስ። አሜን። እውነተኛው እረፍት ለእኔና ለእናንተ ስፍራ አይደለም። እረፍት ለእኔና ለእናንተ እረፍት የሆነ ቀን አይደለም። ግን እግዚአብሔር በምሳሌነትስ ቢጠቀም ያንን እረፍት እንዲያከብሩት አልፈለገም ወይ? ፈልጓል አይደል? ትዝ ይላችኋል። ሰንበትን አክብሩ አላቸው እግዚአብሔር። ሰንበትን አክብሩ፣ 6 ዓመት ዝሩና ሰባተኛውን ዓመት ምን አትዝሩበት፣ አትዝሩበት፣ እረፉበት። እረፍት ለምንድን ነው የሚያስፈልገው ሲባል የመታመን ምልክት እኮ ነው አይደል? ማረፍ የመታመን ምልክት ነው። ለዚህ ነው ሰው አሁንም በዚህ ዘመን በቃ ይሰራል፣ ይደክማል። ምን ለማድረግ ነው ሲባል ለማረፍ፣ እረፍት ለማግኘት። ከሳምንት ሳምንት እንሰራለን፣ ከሳምንት ሳምንት እንደክማለን። ምን ለማድረግ? የሆነ ጊዜ አርፋለሁ። ግን ጥቂት ሰርተን ስናርፍ ምንድን ነው የሚያሳየው ካላችሁኝ፣ በእግዚአብሔር የመታመናችን፣ እግዚአብሔር ጥቂቷን ነገር ይባርካል የሚል እምነት ነው ያለው። እና እስራኤላውያን ትእዛዝ ሰጥቷቸው ከወጡ በኋላ 6 ዓመት ዘርተው ሰባተኛውን ዓመት ሳይዘሩ እግዚአብሔርን እየባረኩ እንዲያሳልፉ ነበር የነገራቸው። ግን ያንን ተላለፉና ምን አደረጉ? ዝም ብለው መዝራት፣ ማጨድ። ከዛ እግዚአብሔር ምን አደረገ? ሁለተኛ ዜና ላይ ከብሻ ክፍሉን አንብበው።
የአባቶቻቸው አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ መልእክተኞቹን ይልክ ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪነሳና ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ላይ ተሳለቁ። ቃሉን ናቁ፣ ነቢያቱንም አቃለሉ። ስለዚህ የባቢሎናውያን ንጉሥ አመጣባቸው። እርሱም ወጣቶቻቸውን በቤተ መቅደሱ ውስጥ በሰይፍ ፈጀ። ወጣቱንም ሆነ ወጣቲቱን፣ ሽማግሌውንም ሆነ በዕድሜ የገፋውን አላስቀረም። እግዚአብሔር ሁሉንም ለናቡከደነጾር አሳልፎ ሰጠው።
እስራኤላውያን ምን አደረጉ ሲባል እግዚአብሔርን ተፈታተኑት። እረፉ ብሎ የሰጣቸውን እረፍት ሰንበት ሳያከብሩ መዝራት፣ ወደ እረፍቴ ነበር ያለው አይደል? እግዚአብሔር ወደ ሰራው ስራ ውስጥ ነበር ያስገባቸው። እግዚአብሔርን ግን አስመረሩት ይላል የዕብራውያን ጸሐፊ፣ ፈተኑት ይላል። ልባችሁን እልህኛ አታድርጉ የሚለው ለዚህ ነው። ልባቸው እልህኛ ሆነ። እግዚአብሔርን ፈተኑት። በቃ የሰው እልህ ከባድ ነው።
እንግዲህ ሰው ሰው ላይ እልህኛ ቢሆን ምንም አይደለም። ግን ሰው እግዚአብሔር ላይ እልህኛ ሲሆን አስቡት፣ እግዚአብሔርን ሲያስመርር እና እግዚአብሔር ምን አደረገ? አክብሩ ብሎ የሰጣቸውን ሰንበት ስላላከበሩ ባቢሎናውያን አመጣና ምድሪቱን ምን አደረጋት? አሳረፋት። በቃ እናንተ ካላረፋችሁ ምድሪቱንም ካላሳረፋችሁ ብሎ የ400 ምናምን ዓመት አስቦ ሰንበት 70 ዓመት ምድሪቱ በባቢሎን ምርኮ እነሱ ተወሰዱ፣ ምድሪቱን አሳረፈ። እና የዕብራውያን ጸሐፊ ለምንድን ነው ወደኋላ የምትመለሱት? አሁን የምታልፉበት ነገር አለ። አሁን የከበዳችሁ ነገር አለ። ግን ስትመለሱ እኮ የምትመለሱት ወደ ጥላው ነው፣ ወደማይታየው፣ በደንብ ግልጽ ሆኖ ወደማይታየው ወደ ጥላው ነው እየተመለሳችሁ ያላችሁት። አሁን እኮ አካሉ ጋር ደርሷችኋል። እግዚአብሔር በትንቢት የተናገረው እረፍቴ ብሎ የተናገረው አካል ሆኖ ምን ብሏል? ተገልጧል። ትንቢቱ ምን አድርጓል? ፍጻሜ አግኝቷል። ጥላ የነበረው ደግሞ አካል ሆኖ ምን ብሏል? ተገልጧል። ማን ነው ሲባል ኢየሱስ። ስለዚህ ኢየሱስ ውስጣችሁ አለ። ኢየሱስ መንፈስ ሆኖ ውስጣችን ገብቷል። ኢየሱስ አካል የለበሰ ነው። አካል የለበሰ ነው። ኢየሱስን እያየን ልክ እንደ ጥላው ድንግዝግዝ አንልም። እንደ እስራኤላውያን የሆነ የማይገባ አይደለም። ትንሽ የሚያደናግር ነገር አይደለም። የተገለጠ ነው፣ የሚታይ ነው። እግዚአብሔር ትንቢቱን ሁሉ በክርስቶስ ፈጽሟል። አካል አልብሶታል። እግዚአብሔር የገባውን የተስፋ ቃል ሁሉ ክርስቶስ ላይ ፈጽሟል። ስለዚህ አሁን የደረሳችሁት አካሉ ላይ ነው የሚታይ። በቃ ምንም ልታጉረመርሙ ወደኋላ ልትመለሱ የማትችሉበት ህይወት ውስጥ ነው የገባችሁት። አንድ ሴት ብትጸንስ ውስጧ ላለው ጽንስ ብላ ምንም አይነት ረሃብ ቢመጣ በህይወቷ ምንም አይነት ችግር ቢመጣ ውስጧ ላለው ጽንስ ብላ ምን ታደርጋለች? ትጠነቀቃለች። እውነት ነው፣ ዋጋ ከፍላችኋል። እውነት ነው፣ የዓለም መጫወቻ እየሆናችሁ ነው። እውነት ነው፣ መቀለጃ ሆናችኋል። ግን ውስጣችሁ እኮ ኢየሱስ አለ። ወደ ኋላ አትመለሱ፣ ወደ ኋላ አታፈግፍጉ። ሙሌ ይህን ክፍል ሲናገር በጣም የቀረልኝ ነገር ነበርና ይኸውላችሁ በኢየሱስ ያገኘነው እረፍት ውስጥ የመጀመሪያው ሰላም ነው ያገኘነው አይደል? ሰው ልክ በጌታ ሲሆን ምን ያገኛል? ሰላም። በቃ አሁን የማይተኛ ሰው ልክ ኢየሱስን ሲያገኝ ኢየሱስን ሲቀበል የሰላም በጣም እተኛለሁ አርፋለሁ ይላል። አንዱ ይሄ እረፍት ነው። ሁለተኛው እግዚአብሔር እረፍቱን በምን አደረገ ሲባል ቅድም እንዳልኳችሁ ከነአን ገብተው ውጊያ ነው፣ ግን እረፍት ብሎ የጠራው የእሱን presence የእሱን መገኘት ነው። እግዚአብሔር ታዲያ በአዲሱ ኪዳን የት ውስጥ ነው ያደረገው እረፍቱን ሲባል በአካል ውስጥ። አያችሁ፣ እረፍት የምናገኝበት ቦታ የት ነው ሲባል በቤተ ክርስቲያን ውስጥ። እዚህ መተን ነው እኮ አይደል ድካማችንን በቃ ያለፍንበትን ነገር ሁሉ ለጌታ የምንናገረው። ውድቀታችንን ያለፍንበትን የተቸገርነውን ነገር ሁሉ በጌታ ፊት መተን የምናቀርበው የት ነው ሲባል አካሉ ቤተ ክርስቲያን ውስጥ። እና እግዚአብሔር እረፍቱን የት ውስጥ ነው ያስቀመጠው ሲባል አንደኛው በቤተ ክርስቲያን ውስጥ። ሶስተኛው እረፍት በኢየሱስ የምናገኘው የትኛው ነው ሲባል፣ አዎ አሁን ምድር ላይ በመከራ ልታልፉ ትችላላችሁ፣ በችግር ልታልፉ ትችላላችሁ፣ በስቃይ ልታልፉ ትችላላችሁ። ግን እግዚአብሔር አዳምን ሁሉን ነገር ጨርሶ ወደ እረፍቱ እንዳስገባ ኢየሱስ ደግሞ ተመልሶ ይመጣል። ያን ጊዜ ከእርሱ ጋር በክብር የምትነግሱበት ዘመን አለ። የዛኔ ሞት የሚባል የለም። የዛኔ በሽታ የሚባል የለም። የዛኔ ስቃይ የሚባል የለም። ከእርሱ ጋር በእረፍት ውስጥ ምንድን ነው ያለው? መግዛት ነው ያለው አይደል? በእረፍት ውስጥ ምንድን ነው ያለው? ማስተዳደር ነው ያለው። በእረፍት ውስጥ ምንድን ነው ያለው? በቃ በእግዚአብሔር ስራ ውስጥ መርካት ነው ያለው። ስለዚህ ኢየሱስ ተመልሶ ሲመጣ ከእርሱ ጋር አብራችሁ ትነግሳላችሁ፣ ከእርሱ ጋር አብራችሁ ትገዛላችሁ፣ ከእርሱ ጋር አብራችሁ ትኖራላችሁ። ሃሌሉያ። ስለዚህ እረፍታችን ለእኛ ማን ነው? ራሱ ኢየሱስ። መንፈስ ሆኖ ውስጣችን የገባው ኢየሱስ። የዕብራውያን ጸሐፊ ታዲያ ሲደክመን ምን እናድርግ? እንደው መከራ ሲበዛብን ምን እናድርግ ሲባል ሁለት ነገር ያነሳል። እሱን ነግሬያችሁ ጨርሳለሁ። የመጀመሪያው ምንድን ነው የሚያነሳው? የእግዚአብሔር ቃል ይላል አይደል? የእግዚአብሔር ቃል ሰይፍ ነው አይልም? ከዛ ምንን ይመረምራል ይላል? ሁለንተናን ይመረምራል። አያችሁ፣ በደከማችሁ ጊዜ እስቲ ራሳችሁን በእግዚአብሔር ቃል እዩ። የእግዚአብሔር ቃል እውነተኛ ወዳጅ ነው። ሳይሰስት የምንወዳቸውን እንኳን ወዳጆቻችንን እንደው በጣም የሆነ ጉድለት ቢኖራቸው እንዳይሰበሩ ብለን ምን እናደርጋለን? እንጠነቀቃለናል። የእግዚአብሔር ቃል ግን እውነቱን እየነገረ ውስጣችን ከደከመን ደክመሃል ተነስ እያለ ውስጣችንን የሚያበረታ ነው። ስለዚህ ከደከማችሁ፣ መከራ ከበዛባችሁ፣ ስቃይ ከበዛባችሁ ወደ ኋላ አትመለሱ። ራሳችሁን ምን አድርጉ? በእግዚአብሔር ቃል መርምሩ። ህይወታችንን ሁል ጊዜ በእግዚአብሔር ቃል ማየት ይሆንልን። አሜን። ይሄ ደግሞ የሚሆነው የት ነው ሲባል በህብረት ውስጥ። ለዚህ ነው እረፍት አንዱ የት ውስጥ ነው የተቀመጠው ሲባል ቤተ ክርስቲያን ውስጥ፣ አካል ውስጥ ያለው ለዚህ ነው። አካል ውስጥ ስንመጣ ቃሉ ይለቀቃል። ቃሉ ባለበት ደግሞ ምናለ ሁል ጊዜ ፈውስ አለ፣ እረፍት አለ። አሜን። እና ከደከማችሁ እንድትበረቱ ከፈለጋችሁ በእግዚአብሔር ቃል ራሳችሁን እዩ። ሁለተኛ ማንን ነው የሚያነሳው? ወደ ጸጋው ዙፋን ምን እናርግ? እንቅረብ። ደከማችሁ አይደል? አቅም አጣችሁ? ኢየሱስን ተመልከቱ። እሱ እኮ በነገር ሁሉ የተፈተነ ነው። ኃጢአት እንጂ ያላደረገው ሰው የሚሆነውን ነገር ሁሉ ሆኗል። ስለዚህ በደከማችሁ ጊዜ ወደ ኋላ ለምን ታፈገፍጋላችሁ? ለምን ወደ ኋላ ትመለሳላችሁ? ኢየሱስን እዩ። በቃ እኔ ደስ ይለኛል። ኢየሱስን ስናይ እኮ ምንም እንደዚህ ብለን የምንጠራው እንከን የለም። ሁሉ በሁሉ የሆነ ሙሉ የሆነ ኢየሱስ እና ደከማችሁ አይደል? ኢየሱስን እዩ። እሱ በነገር ሁሉ ተፈትኗል፣ ስቃይ በልቷል። ኢየሱስን ካያችሁ ወደ ኋላ እንዳትመለሱ ያደርጋችኋል። ኢየሱስን ከተመለከታችሁ ጥቃቅን ነገር አይጥላችሁም። እንደዛች እርጉዝ ሴት ውስጧ ላለው ነገር እንደምትጠነቀቅ ውስጣችሁ ለገባው እረፍት መንፈስ ሆኖ ውስጣችሁ ገብቶ የለ ለዛ እንድትጠነቀቁ የሚያደርጋችሁ ራሱ ማን ነው? ኢየሱስ ነው። በነገር ሁሉ የተፈተነ ስለሆነ፣ ስለዚህ በሚያስፈልገን ጊዜ ወደሚረዳን የጸጋ ዙፋን ምን እናድርግ? እንቅረብ። ሲደክማችሁ ምን አድርጉ? ወደ ጸጋው ዙፋን ቅረቡ። እሱ ዙፋን ስር ሁሉ ነገር አለ። የሚያበረታ ዙፋን ነው። የሚያጽናና ዙፋን ነው። የሚያቆም ዙፋን ነው። የማይሳለቅ ዙፋን ነው። እሱ ዙፋን ስር ቀርባችሁ ያበረታል፣ ያጽናናል፣ እንደገና ያቆማል፣ እንደገና ኃይል ይሰጣል፣ እንደገና ያበረታል። ኢየሱስ ጌታ ነው። አንድ ነገር ሁሌ እንደማደርገው ላርግና የዛሬውን ሀሳብ ጨርሳለሁ። አንድ ነገር ገብቶኛል። መጽሐፍ ቅዱስን ሳነብ አሁን ምንድን ነው የገባ ካላችሁኝ፣ ይሄ መጽሐፍ የሚያወራው አንድ ነው መልእክቱ፣ ከዘፍጥረት እስከ ራእይ ኢየሱስ። የእያንዳንዱ መጽሐፍት የልብ ምት ኢየሱስ ነው። እያንዳንዱ መጽሐፍት የሚያወሩት ስለማን ነው? ስለ ኢየሱስ። ኢየሱስም አለ መጽሐፍት ሁሉ ስለማን ያወራሉ? ስለ እኔ። በቃ ዘፍጥረትን ከፍቼ አብርሃም አልልም፣ ይስሐቅ አልልም። ይስሐቅ ጥላ ነው፣ ለአካሉ ጥላ ነው። ለእውነተኛው በግ፣ ዓለምን ለሚያረካው፣ ዓለምን ለሚያጠግበው ለእውነተኛው በግ ምሳሌ የሆነ ነው። አካል ሆኖ ኢየሱስ ተገልጧል። ትንቢት ነው። ኢየሱስ የሚባል የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይገለጣል የሚል ትንቢት ነው ይስሐቅ እንጂ እውነተኛው በግ አይደለም። አማናዊ በግ፣ የታመነው በግ ኢየሱስ ነው። ሙሴን እያየው ሙሴ ጋር አልቆም። መጽሐፉ ሊያወራ የፈለገው ስለ ኢየሱስ ነው። ለምን? ሙሴ እስራኤልን ከግብፅ ባርነት ነው ነፃ ያወጣው። እውነተኛው ነፃ አውጪ ግን ሰው ከማይድንበት በሽታ ከተያዘበት ነፃ ሊያወጣ የመጣ፣ ሃሌሉያ፣ ከኃጢአት ነፃ የሚያወጣ ኢየሱስ ነው። እያንዳንዱ መጽሐፍ ገልጻችሁ ስታነቡ የሚያወሩት ስለማን ነው? ስለ ኢየሱስ። እና ኢየሱስ በዕብራውያን መልእክት ውስጥ ማን ነው ካላችሁ፣ የዕብራውያን ጸሐፊ ምዕራፍ 8 ላይ ሲደርስ ምን ይላል? ብዙ ነገር ይነግራቸውና እስካሁን ከነገርኳችሁ ነገር ሁሉ ዋናው ነገር ይሄ ነው ይላል። ምንድን ነው ሲሉት ሊቀ ካህን፣ የኢየሱስን ሊቀ ካህንነት እንድታውቁ ነው። የኢየሱስን አስታራቂነት፣ የኢየሱስን መካከለኝነት እንድታውቁ ነው። እና ኢየሱስን በዕብራውያን መጽሐፍ ውስጥ የዕብራውያንን መልእክት ስናነብ እንዴት እንየው ካላችሁ ሊቀ ካህን።
የብሉይ ኪዳን ካህናት መስዋዕት ያቀርባሉ አይደል? በዓመት አንዴ ደግሞ እስራኤልን ወክሎ የሚገባ ሊቀ ካህን አለ እና ስለ መውጣቱም እርግጠኛ አይደለም። ሃሌሉያ! እውነተኛው ሊቀ ካህን፣ ዘመን የማይሽረው፣ ሞት የማይሽረው፣ ጊዜ የማይሽረው እውነተኛው ሊቀ ካህን ማን ነው? ኢየሱስ። አያችሁ፣ ብሉይ ኪዳን ላይ ያሉት ነገሮች ሁሉ ጥላ ናቸው። አዲስ ኪዳን ላይ የተገለጠው አካል የለበሰው ክርስቶስ ነው። አደለም ድላቸው ጋር እስራኤልን እኮ ምድረ በዳቸው ላይ አለት ሆኖ የአንደኛ ቆሮንቶስ ጳውሎስ ስለ እዚህ ሲናገር ሁሉም ከመንፈሳዊ መጠጥ ጠጡ፣ ሁሉም ከዛ መንፈሳዊ ምግብ በሉ ይልና ያም ማለት ማን ነው? ክርስቶስ ነው። ለካ ያ አለት ሙሴ በዱላ መጥቶ ተሰንጥቆ የጠጡት የረኩበት፣ በዛ ምድረ በዳ የረኩበት አለት ማን ነው? ኢየሱስ ነው። በየትኛው ሂሳብ ነው በበትር አለት ተመቶ የሚሰነጠቀው? ለካ ትርጉም አለው። ምንድን ነው ሲባል ያ ብርቱ ኢየሱስ፣ ሰማይና ምድርን የዘረጋ፣ ሁሉም በስልጣኑ ቃል ደግፎ የያዘው ኢየሱስ በደካማ ሰዎች ተመቶ ሞቶ ከሱ ሕይወት እኛ እንድንረካ፣ እኛ እንድንካፈል፣ እኛ እንድናር። በየትኛውም ሂሳብ በትር አለትን ሊሰነጥቅ አይችልም። ኢየሱስ ጌታ ነው። ስለዚህ መጽሐፍ ሁሉ የሚያወራው ስለማን ነው? ስለ ኢየሱስ። እና ስለ ኢየሱስ ሲነገር እኔ የለሁበትም እንዲህ አትበሉ፣ እኛ አለንበት። ለምን? ኤፌሶን ምዕራፍ 1 ላይ ሲናገር እንዲህ ይላል፣ እርሷም አካሉ ናት፣ ሁሉን በሁሉ የሚሞላ የእርሱ አካሉ ናት። ለካ ኢየሱስ ክርስቶስ ያለ ቤተ ክርስቲያን ሙሉ አይደለም። እደግመዋለሁ፣ ኢየሱስ ያለ ቤተ ክርስቲያን ሙሉ አይደለም። ለምን? ኢየሱስ በስጋ በነበረበት ሰዓት የተመላለሰ የት ነው? ናዝሬት፣ ሰማሪያ፣ ይሁዳ። ሙላቱ አልተገለጠም። አሁን ግን በአካሉ በሆነችው በቤተ ክርስቲያን በኩል ምን ያደርጋል? ሙላቱን ይገልጣል። ስለዚህ ስለ ኢየሱስ በተወራበት ሁሉ እኛ አለን። መጽሐፉ ስለ ኢየሱስና ስለ ማን ነው የሚያወራው? ስለ ቤተ ክርስቲያን። ስለዚህ ኢየሱስ ካለ እኛም አብረን አለን። ለምን ሲባል አካሉ ስለሆነ፣ ሁሉን በሁሉ የሚሞላ አካሉ ናት። እግዚአብሔር ይባረክ።